አስታወሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑን ሳላይ ቀኑ መሽቶ።
ሰላም ለእናንተ ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። አብራችሁን ስለምትሆኑ ስለምትመለከቱን በጣም እናመሰግናለን። እኔ ሀና ማርያም ነኝ። ለዛሬ እንግዲህ ሁለት ሙዚቀኛ እህትና ወንድም ጋብዤላችኋለሁ። ከእነሱ ጋር የማደርገውን ቆይታ እንድትመለከቱ በአክብሮት እጋብዛችኋለሁ። ስለመጣችሁ በጣም አመሰግናለሁ። ወደ አለላ ሾው እንኳን ደህና መጣችሁ።
እኛም እናመሰግናለን። እንኳን ደህና ቆየሽን።
ፍቃዱና ፍሬ ህይወት ወደ አለላ ሾው የመጣችሁት አለላ ታውቃላችሁ ብዬ አስባለሁ።
ሰበዝ።
አውቃለሁ።
ፍቄስ?
አለላ ምን ነበር?
እሺ ፍሬ ንገሪኝ።
አለላ ሙዳይ ሲባል አካል
ፍሬ።
እቺ ቀይዋ ነገር ውስጥ ማለት ለጌጥ የሚጠቀሙበት ለቀለማት ለመፍጠር ለሚሰራዎች።
እሺ አለላ ይባላል። አክርማ የተለያየ ቀለም ውስጥ ገብቶ ከወጣ በኋላ የሚይዘው ቀለም ነው። ሾውን ደግሞ አለላ ያልኩት አለላም በኢትዮጵያ መስያት ነው። የተለያየ ባህል፣ የተለያየ ቀለም፣ የተለያየ እሴት አለን። ልክ እንደ ሞሰብ ወርቁ እንደዚህ ተሰፍቶ ስናየው በተለያየ ቀለም ያምራል አይደል?
በጣም።
እኛም እንደዚህ አንድ ላይ ህብረት ሲኖረን እናምራለን በሚል ፍልስፍና ነው አለላ ያልኩት። በድጋሚ ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን።
አመሰግናለሁ።
እሺ
በጣም አሪፍ ስያሜ ነው የሰጠሽ።
እናመሰግናለን። እንተዋወቃችሁ።
እኔ ፍቃዱ ትእዛዙ እባላለሁ። ድምፃዊ ነኝ። የፍሬ ትእዛዙ ወንድ።
እህቴ ነክተው።
እሺ
እኔ ፍሬው ትእዛዙ እባላለሁ፣ ድምፃዊት።
ዛሬ እንግዲህ ተመልካቾቻችን ቀደም ብዬ እንደነገርኳችሁ ከአንድ ቤተሰብ የወጡ ሁለት ሙዚቀኛ እህትና ወንድማማቾች ናቸው። ፍቃዱ ነው እንግዲህ ታላቅ ብዬ አስባለሁ አይደለ? በስንት ዓመት ነው የምትለያዩት?
በአምስት ነው መበልጭ በልጭ በ3 አመት፣ በሶስት መሰለኝ፣ በሶስት ወይ በሁለት።
30።
በሶስት።
በሶስት።
በሶስት። እሺ በድጋሚ ስለመጣችሁ አመሰግናለሁ። የመጀመሪያ ስራችሁ ነው አብራችሁን የሰራችሁት እንቅልፌን ደርበህ እያላችሁ የድምፃዊት የተወዳጇ ድምፃዊት የበዛ ወርቅን እንደ አዲስ ሰርታችሁት ማለት ነው። በሱ ብንጀምር ደስ ይለኛል። እናስታውሳቸው።
ይነጋል ሌሊቱ አልጋው ላይ ሳልተኛ፣ እንቅልፌም ካንቺው ዘንድ ይሁንሽ ቤተኛ፣ እንቅልፌን ደርበሽ ተኝልኝ በርትተሽ፣ አደራን ይክበድሽ ፍቅር ለኔ ትተሽ፣ እንቅልፌን ደርበሽ ተኝልኝ በርትተሽ፣ አደራን ይክበድሽ ፍቅር ለኔ ትተሽ።
እንቅልፌን ደርበህ ተኛልኝ እባክህ፣ እንቅልፌን ደርበህ ተኛልኝ እባክህ፣ አደራን ይክበድህ ፍቅርን ለኔ ትተህ፣ አደራን ይክበድህ ፍቅርን ለኔ ትተህ፣ ምንም ቀኑን ብውል፣ ምንም ቀኑን ብውል ችዬው ያንተን ነገር፣ ህመሜን በይፋ ለሰው ባልናገር፣ መውደድክን ባንጀቴ፣ መውደድክን ባንጀቴ ይዤው ዞራለሁ፣ ሌቱን ግን ብቻዬን ሳስብህ አድራለሁ። አሄ።
አሃ የትዝታሽ ምስል እየሞላው ቤቱን፣ እንዴት ችዬ ልግፋው ቀንና ሌሊቱን።
አሃ።
በጣም እናመሰግናለን። ምክንያት ይኖራችኋል ብዬ አስባለሁ። አንድ ላይ እንደ መጀመሪያም አንድ ላይ ለመስራት ለምን አሰባችሁ? አብራችሁ ለመስራት ስታስቡም ደግሞ ብዙ ዘፈኖች አሉ እንግዲህ አይደለም ሀገራችን ላይ ተወዳጅ ዘፈኖች። ይህንን ዘፈን ትኩረት ለምን አደረጋችሁ?
ከዚህ በፊት አንድ ስራ ነበረኝ እኔ ከሁለታችን ከመጫወታችን በፊት ላይ ላዩን የሚል አንድ ዘፈን ነበር ለብቻዬ። ከዛ በፊት ግን አስብ ነበር ይሄን ዘፈን እሷ ስትጫወተው ብቻውን እንቅልፌን ደረበ በጣም ነበር የሚያምረው ድምጿ ላይ እና by the way ሌላ ዜማ ጨምረንበት ነው ላዩ ላይ እንጂ ሙሉ የበዛ ወርቅ አይደለም። የእኔ ሲነሳ ያለው ምናምን የእኔ ጠቅላላ አዲስ ዜማ ተሰርቶ ነው እንደገና አዲስ ዜማ አዲስ ግጥም ተጽፎ ነው። የእሷም ላይ ትንሽ የተጨመሩ ነገሮች አሉና የእሷን በጣም እወደው ስለነበረ ለምን ለእኔ አዲስ ዜማ ፈጥረን እዛ ከእሱ ጋር match የሚያደርግ ዜማ ፈጥረን የቅብብል አናደርገውም ብለን አሰብንና እሱን ነገር እኛ አዘጋጀን ከጓደኛ ጋር። ኢዮብ ሳንጃው ይባላል የኔን የተጨመሩትን ግጥሞቹንም ዜማዎቹንም የጻፈው ማለት ነው። የድሮ ይፍሩ ጎበና ይባላል፣ የበዛ ወርቅን የሰራው።
እሱ እንደነገረሽ ነው። እኔ ያው በብዛት የበዛ ወርቅን ነበር የምጫወተው። ከዛ ለምን ይህን ስራ እንደዚህ እንትን አንለውም ምናምን ብሎኝ አሰማኝ። ማለት የተጨመረውን ግጥም ምናምን ስሰማው ደስ አለኝ። ለሁለት ሰራ ነው። በጣም አሪፍ ነበር። ደስ ይላል። መጀመሪያም ስራ
እሷ ሰምታው ይሆን ተቀባይነቱ? አሁን በብዛት በድሮ ጊዜ የተለመዱ ናቸው አይደል? ይሄ ሴትና ወንድ ሙዚቀኞች አብሮ መስራት በዚህ ዘመን ደግሞ ብዙ ስላልተለመደ እና ወደ ድሮ ስለመለሳችሁን እኛም ደስ ብሎናል እንደ አድማጭ፣ ተቀባይነቱም ጥሩ እንደነበረም አስባለሁ። እና እሷ ሰምታ ይሆን ወይ የሰማሽው ነገር አለ? በዚሁ አጋጣሚ ድምፅሽም መልክሽም እሷን ይመስላል ይላሉ ብዙ ሰዎች። እኔም እስማማለሁ።
ልጇ ነሽ እንዴ?
አዎ ልጇ ነሽም ይሉሽ ነበር እና እሷ ሰምታው ነበር ወይ? በሆነ አጋጣሚ አንቺስ አግኝተሻት ወይ የሆነ ነገር ብላሽ ታውቂው?
እኔ እንጃ ሰምታው እንደሆነ አላውቅም። ትሰማዋለች ብዬ አስባለሁኝ። የሆነ ሰው እሷን የሚያውቃት ሰው ነግሮኛል። ማለት እንደዚህ ሰምታው ምናምን ደስ ብሏታል ምናምን ብሎ ነግሮኛል። አላውቅም፣ እርግጠኛ አይደለሁኝም። ግን ከዛ በፊት ሙዚቃው ከመውጣቱ በፊት ግን በስልክ አግኝቻታለሁ። ከዛ በፊት
እንጂ ምንም የተለየ የሰጠችሽ አስተያየት ምናምን የለም።
ምክንያቱም የዛኔ በስልክ ስናወራ ይሄ ስራ አልወጣም ነበረ። በቃ ስለ ስራ ምናምን ነው ያወራችኝ።
በነገራችን ላይ ከዚህ በፊት የሰጠሻቸውንም interview ዎች መለስ ብዬ ሳይ እንደምትወጃትም ስለሰማው ከዛ ብዙ ተመልካቾችም ደግሞ ከእሷ ጋር ስለሚያመሳስሉሽ ባገናኛችሁ ብዬ አስቤ ትንሽ ጥረት አድርጌ ነበር፣ ግን ሀገር ውስጥ ያለች አይመስለኝም።
ወይኔ እውነት ትልቅ ባለውለታዬ ናት።
ሞክሬ ነበር። አሁን ያው ስላላገኘኋት ልንገርሽ ብዬ ነው። ሀገር ውስጥ የምትኖር አይመስለኝም፣ ግን ባለሽበት አክብሮታችን ይድረስ።
በጣም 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 ያው ብድግ ብዬ።
ስለዚህ ትዝታ በጣም ያምርብሻል፣ ድምፅሽም መልክሽም እሷን ይመስላል። ልጇ ነሽ ወይ ይላሉ። አክብሮታችንም ከገለጽን አይቀር አንዴ እሷን ትዝታ ብትይልኝ በጣም ነው ደስ የሚለኝ።
ፍቅሬን አበባ የምስራቅ ጀንበር፣ አንተ የኔ መውደድ የምስራቅ ጀንበር፣ የምስራቅ ጀንበር፣ እባክህ ጠይቀኝ ጡራለው ፍቅር፣ እባክህ ጠይቀኝ ጡራለው ፍቅር፣ ከእናቴም ከአባቴም የተለየውብህ፣ ከእናቴም ከአባቴም የተለየውብህ፣ የተለየውብህ፣ የኔ ማተብ ጠብቋል ያንተ እንዳይላላብህ፣ የኔ ማተብ ጠብቋል ያንተ እንዳይላላብህ፣ የኔ ማተብ ጠብቋል ያንተ እንዳይላላብህ።
Wow በጣም አሪፍ አድርጋ ነው የተጫወተችው አይደለ? ዛሬ እንግዲህ ሁለት እህትና ወንድም ድምፀ መረዋዎች ነው የጋበዝኩት። አንተም ወደ ትዝታ ብትወስደን በጣም ደስ ይለኛል።
እኔም ያው የተጫወትኩት አንድ የተፈራ አለ አይደል? እሱን ልጫወት። አይን ያረፈብሽ ዘንካታ የምትናፍቂኝ ጠዋት ማታ፣ እስቲ ጎራ በይ የልብ ወዳጄ፣ አሃ ጠብቅሻለው ቆሜ ከደጄ፣ የደስታ ምንጬ ነሽ የፍቅር አቻዬ፣ ጭንቀት ይከበኛል ስሆን ለብቻዬ፣ ነይ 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 የኔ ዘንካታ የህይወት ያለኝታ፣ ተራርቆ መኖር ሸክም ሆኖብኛል፣ የትዝታን ዳገት መውጣት አቅቶኛል። ማናለኝ ካንቺ ወዲያ ለኔ ማረፊያ ነሽ ላይኔ፣ ፍቅር ጸንቶብኝ በኔ አስጨንቆኛል፣ ጤና ነስቶኛል፣ እህል አይበላልኝ ውሃ ይጠጣኝ ምን ይሻለኛል? ውዬ ማደር አልችል ዓይንሽን ሳላየው፣ ሌላ ማንም የለኝ ጭንቄን የማዋየው ላንቺው ነው ላንቺው ነው።
ጎበዝ።
በጣም ደስ ይላል። እናመሰግናለን። ሙዚቃ ቀድሞ ከእናንተ ቤት ውስጥ ማን እንደጀመረ ባውቅ ደስ ይለኛል ከሁለታችሁ።
እሷ።
በእድሜ እንደምትበላለጡ አውቃለሁኝ፣ ግን አንድ single አንተ ቀድማት፣ ከዛ እንቅልፌን ደርበህ አብራችሁ ሰራችሁ። ግን ማን ነው የጀመረው?
ኧረ በስመ አብ፣ ጫማና ኮፍያ እንዴ! በጣም እሱ ነው ማለት ከልጅነቱ ጀምሮ ነው።
በጣም ስትይ ግን
በጣም ስትይ
አራቅሽኝ።
ከልጅነቱ ጀምሮ ነው የሚሰራው የነበረው እና በጣም ለፍቷል ለሙዚቃ።
የት?
እንጃ ማለት የሚገባውን ያህል ነገር ራሱ አላገኘም ብዬ ነው የማስበው ከልፋቱ አንጻር።
ማለት ያስተዳደጋችሁ ብዙ አትለያይም፣ 3 አመት ትንሽ ነው እና ያው አብራችሁ እየተጫወታችሁ እንደ ጓደኛ ምናምን ያደጋችሁት ወይስ?
ይሰራ ነበረ። አዎ።
አዎ በደንብ።
አዎ እንዴ እየተደባበ
ስለዚህ ፍላጎት ከነበረሽ እሱ ትቶሽ እንዴት ሄደ ብዬ ነው።
እየተጣላን ነው።
አይ መጀመሪያ ላይ
አይ አንዳንዴ ትቀድሚ የለ ማለት ወይ ታላቅ ሊቀድም ይችላል። እኔ ከትምህርት ቤትም ነው elementary ምናምን እያለን
ገና ከህፃንነቱም ነው በፊት እኔ ቤት ውስጥም ድምፁን ይቀዳል ምናምን።
እንደዛ ምናምን ነው። ቤት ውስጥ ሁሉ የድሮ መደምሰሻ ቀይ ያለው ቴፕ አለ አይደል? የድሮ ካሴቶች አሉ። Father ብዙ ይገዛል ዘፈን በወጣ ቁጥር።
ከዚሁ ጋር እያይዛችሁ ሙዚቀኛ ለመሆን ምን አነሳሳችሁ? ከዛ ደግሞ በተለያየ ጊዜ ሙዚቀኛ ለመሆን ታላቅ ወንድሜ ፍቄ ነው እኔን inspire ያደረገኝ ያበረታታኝ ስትል ነበር። ያንን ድጋፍ እንድትነግረኝ እፈልጋለሁ። ሙዚቀኛ ለመሆን ምን አነሳሳችሁ?
ያው ማለት የሆነ ነገር የተፈጠርሽበት ነገር ሲሆን ግዴታ ወደዛ ነገር ትገቢያለሽ። መስራት እንደምትችይ ስታቂ፣ ሰው ሲነግርሽ ያለው ምልክት አንቺም ስታይ መዝፈን መስራት እንደምትችይ ስታቂ ያን ነገር ማሳደግ ትፈልጊያለሽ። ያው ከትምህርት ቤት ነው እኔ ከከበሮም እጫወት ነበረ። ጸረ ኤድስ ክበብ የሚባል ነገር አለ አይደል ትምህርት ቤት፣ ከዛ ነው የጀመርኩትኝ። ከዛ አስተማሪዎቹም እንደዚህ በ normal ሙዚቃ period ም ሲኖር ሌላም የትምህርት ፕሮግራም ላይ ያዘፍኑኝ ነበረ ምናምን እና ከነሱም ከዛ የሚመጣ ነገር አለ አይደል?
አዎ ትክክል።
ማለቴ መስራት እንደምትችይ ምልክቱ ሲነገርሽ ከዛ ያን ነገር ታዳብሪዋለሽ። ፍቅሩ more እንትን እያለ እያደረ ይሄዳል ማለት ነው። ከዛ አንፃር ነው እያልኩኝ እያልኩኝ ከትምህርት ቤት ከዛ ትምህርት high school ም ከገባሁ በኋላ ወደ ቀበሌ ደግሞ ከቀበሌ ደግሞ ወደ ክፍለ ከተማ ያው እያደገ እያደገ ይሄዳል። ከዛ ወደ ክለብ ያው በ step አይደል እንደዛ እንደዛ እያልኩኝ ክለብን በምጫወት ጊዜ እሷ ገና አልጀመረችም። እኔ አላቅም ሁሉ
አልጀመረችም ነበር።
እኔ ልጅ ነኝ የዛኔ።
እንደምትዘፍን የዛኔ ምንም አታውቅም። እና
3 ነው 30 ነው ያለሽ ቅድም። እሺ ፍሬ።
አይ እሱ ተማሪም ሆኖ ይሰራ ነበር፣ ክለብ ትሰራ ነበር አይደል? እና እኔ በእርግጥ እውነት ለመናገር ከአንደኛ ክፍል ጀምሮ የሙዚቃ ትምህርት ሲኖር ምናምን እየወጣሁ ዘፍናለሁ ምናምን ጎበዝ ምናምን ትባያለሽ። ግን እንዲህ ድምፃዊ ለመሆን ምናምን ብዙም ሀሳብ ኖሮኝ አያውቅም።
ግብፃዊ ለመሆን
ግን
ድምፃዊት። ታዲያ ምን ምን ነበር መሆን የፈለግሽው?
ጭራሽ ግብፃዊ እንዳይለኝ
ልጅ ሆነሽ መሆን የፈለግሽው ምን ነበር ታዲያ? ድምፃዊት መሆን ካልፈለግሽ?
አንዳንዴ የሆነ ነገር ስታይ እንደየእንትኑ ሀሳብሽ ይቀያየራል። ልጅ ሆነሽ የምታስቢው ነገር ዶክተር ስታይ ዶክተር ምናምን ትያለሽ። ግን ሆስተስ መሆን በጣም እፈልግ ነበረ።
ኦ።
ከዛ የፊልም ተዋናይት መሆን እፈልግ ነበር። በቃ ሌላ ሀሳብ ኖሮኝ አያውቅም ከዛ ውጪ። ግን እሱን ሳየው ቤት ውስጥ ምናምን keyboard ይጫወታል ምናምን፣ የሚሰራበትን ቦታ እንዲህ ልብስ ላቀብለው ምናምን እሄዳለሁ እና ሳያቸው በጣም ነበር ደስ የሚለኝ ምናምን። ግን እንደዚህ ዘፋኝ ብሆን ምናምን ብዬ አላውቅም። ያው ውስጤ ግን አለ ያው ችሎታው እና ትምህርት ቤትም እንደዛው እሰራለሁ። ግን በደንብ በቃ ድምፃዊ መሆን የፈለግኩትም መሆን እንደምችልም ያረጋገጥኩበት ቤት የአርቲስት ተስፋዬ አበበ ቤት ነው ለኔ፣ ቤት ነው ለኔ።
ወደ እሱ እንመለሳለን። ቤት ውስጥ ያለው ማለት አንድ ቤት ውስጥ እንግዲህ አስተምረው ከዛ ሁለት ልጆቻቸው ሙዚቀኛ ሆኑ የነበራቸው የመጀመሪያው ስሜታቸው እንዴት ነበር? ምን ተብላችኋል?
ቤተሰብ አያምንም ብዙም። አንዳንዴ ያው ሙዚቃ ላይ እየተማርሽ ስትዘፈን ምናምን ስትሰሪ ቤተሰብ ብዙም አይዋጥለትም። ያው ትምህርት ላይ focus እንድታረጊ ምናምን ነውና ስንሰራም እየተደበቅንም ብዙ ቤተሰብ እንዲያውቅ ምናምን ስለማይፈለግ የሆነ ሰዓት ላይ ድንገት ነው የሚያውቁት። አሁን እኔ የመጀመሪያ single ኤንም ስሰራ ምናምን በቃ ድንገት ነው የሚታወቀው እና ለእነሱ ትልቅ ነገር ነው።
ማለት የማያምኑት ነገር ነው የሚሆነው። ከዛ ግን ያው ስትገቢበት በደንብ ይለምዱታል። Profession ሽ በደንብ እንደሆነ ስታሳይ more አንቺ ራስሽን እያሳደግሽ
አይ አንተ ሸፋፈንከው፣ ብዙ መስዋዕትነት
ፍቄ
ስትመጪ
ከፍሏል እሱ እውነት።
ይኸውልሽ፣ ፍቄ መጀመሪያ ጀምሯል።
ምንም እሱ
ከዛ አንቺ ስትከተይስ ምን ተባልሽ?
አዎ ማለት የእሱንም አይፈልጉም ነበር። በጣም እሱ እንትን sacrifice አድርጓል። ስለሸፋፈነው ነው እሱ እኔ መናገር የፈለኩት። ምክንያቱም ተማሪ ሆኖ ጦር ኃይሎች ምናምን ይሰራ ነበረ። በጣም በቃ ብዙ ነገር ነው የከፈለው በዛ መሀል እና ቤት ደግሞ አይፈልጉም እንደዚህ ሙዚቃ ውስጥ፣ አዎ ምክንያቱም ከእምነትም አንጻር ተው
ሙዚቀኛ እንድትሆኑ።
ያው የሚባል ነገር አለ።
ኃጢአት ነው ምናምን አለ እና በዛ በዛ መንገድ ብዙ እንትን ከፍሏል፣ ዋጋ ከፍሏል እሱም። እና እኔም ወደዛ እንትን ስገባ ጭራሽ ምናምን አለ። አባቴም እናቴም በጣም በቃ ይቃወሙኝ ነበር። እና 11ኛ ክፍል እያለሁ ነው father ቤት የገባሁት። ተማሪ እያለሁ በዩኒፎርሜ ነበር የምሄደው እና በቃ በጣም ከባድ ነበር። ተመትቼ ሁላ አውቃለሁ። ከ father ቤት ቤት እስክደርስ ይመሽብኛል እና በቃ ከባድ ነበር በጣም። ከዛ እዛ እየሰራው ልክ 12 ጨርሼ ኮሌጅ ስገባ እኩል ጣይቱ ስራ አገኘሁ። ጣይቱ ስራ አግኝቼ ደሞዝ ተከፋይ መሆን ስጀምር ስነግራቸው አሀ ብዙ እንትን አላለ።
አይ ጥሩ ነው።
ከዛ ብሩን ራሱ ስነግራቸው እስቲ እናይሻለን ምናምን ነበር የተባልኩት። እና ያው ትንሽ በዛ ነገር ውጤት ማምጣት ስትጀምሪ ትንሽ እየተውት ይመጣሉ። እንደ ስራ አያዩትም። በቃ ዝም ብሎ እንደ እንትን ነው የሚያዩት እንጂ እንደ ስራ እንደ ፍላጎት ምናምን አያዩትም። ከዛ አንጻር ነው።
እርግጠኛ ነኝ አሁን ድምፅሽን ሲሰሙ ተመስጠው የሚያዳምጡት።
አሁንማ በቃ አሁን ነፃ ነው።
አዊ እናቴ ራሱ ውይ እዛ እንትን ላይ ውይ ታሳዝኛለሽ ነው፣ ግን አሁንም አይደግፉም።
አሁን
በቃ ቶሎ ዘፈን ዘፈን አድርጉና ተውት
አቁሙ።
አሁን ትመሳሰጣለች።
መዝሙር አውጡ ወይ ምናምን።
እሺ፣ ስለ father ቤት እየነገርሽ ስለነበር መጀመሪያ ጊዜ የዘፈንሽውም እንደውም 10 ብር እንደተሸለምሽ ሰምቻለሁ። Father እንደሸለመሽ እና ካስታወሽው ምን የሚለውን ዘፈን ነበር የዘፈንሽለት?
የጸጋዬን ነው መሰለኝ፣ የጸጋዬ እሸቱን ወይ ያው የጸጋዬ እሸቱን ነው የዘፈንኩት ይመስለኛል።
እንዴት ሄድሽ ወደዛ? ስለ እሱ አውሪኝ።
እዛ የሄድኩት ጓደኛ የነበረች 11ኛ ክፍል ስንማር አብራኝ የምትማር ቅድስት ትባላለች እና እሷ እዛ ትሰራ ነበር acting ምናምን። ከዛ ሁልጊዜ በቃ ልውሰድሽ ትለኛለች እዛ በቃ እዛ ብትሄጂ እኮ ወይኔ ድምፅሽ እኮ ያምራል፣ ድምፄን በጣም ነው የምትወደው እና እዛ ብትሄጂ ምናምን ትለኛለች። እና እኔ በጣም senior ተማሪዎች ናቸው ያሉት ስሰማም ብዙ ወጣት ድምፃውያንንም ተዋናዮችንም አፍርቷል እና በጣም ይሄ ከፍ አድርገሽ የምታስቢው አለ አይደል? እና በጣም ፈራሁኝ እዛ ሄጄ እንዴ እኔ እንደዛ እንደነሱ ልምድ የለኝ ምናምን ስላት ግድ የለሽም ምናምን አለችኝ። ከዛ ሄድኩኝ። እንደውም በቃ የመጀመሪያ ቀን ነው ሁላ ተፈትነሽ ነው የምትገቢው። እዛ ተማሪዎች አሉ senior ተማሪዎች የሚፈትኑሽ። አጋጣሚ ሆኖ father ነው የፈተነኝ እኔን። ከዛ በቃ ትግባ ምናምን ነገር አለ።
ስንት ዓመት ሆነው እሱ audition ኑ ከነበረ እና 10 ብር ከሸለመሽ ምን ያህል ጊዜው ነው?
አሀ እዛ ቤት ስገባ ወደ ስንት አመት 9 አመት ምናምን 11ኛ ክፍል፣ አዎ 11ኛ ክፍል ላይ ነው
የዛሬ 9 ዓመት ነው 10 ብር የተሸለመች።
10,000 ብር።
10,000 ብር።
በሰዓቱ።
አዎ፣ ብሰማው ደስ ይለኛል። 10 ብር ያሸለመውን ዘፈን።
እኔ 20 አደርግልሻለሁ።
ሆዴ ክፉ ዳዬ መሆኑን አወኩት፣ ሆዴ ክፉ ዳዬ ሲራባ ሳደርኩት፣ ብድር እንደበላ አንጀቴን አፈርኩት፣ እህል ውሃ ሲለኝ ሆዴንም አፈርኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ሳቅ የለኝም ወግ የለኝም ሆዴ ቤደላማ እንግዲህ ተድላማ ከስንቱ በተስማማ፣ ሳቅ የለኝም ወግ የለኝም ሆዴ ቤደላማ እንግዲህ ተድላማ ከስንቱ በተስማማ።
Wow wow፣ ያሸልማል ያሸልማል። በጣም እናመሰግናለን።
20ውን ስንወጣ።
አዎ፣ ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ከጎበዝ ወጣት እህትና ወንድም ሙዚቀኞች ጋር ነው ዛሬ ባለላ ሾው ቆይታ እያደረግኩ ያለሁት። እኔ ሀና ማርያም ነኝ። አብራችሁን ስላላችሁ እጅግ በጣም እናመሰግናለን። እንግዲህ አንድ ቤተሰብ ስለሆናችሁ ተመልካች የማያውቀው፣ እናንተ ግን ለምሳሌ ፍቄ ስለ ፍሬ፣ ፍሬ ስለ ፍቄ ተመልካች የማያውቀው እኔ ግን የማውቀው ብለህ የምታወሩልን ነገር ቢኖር ደስ ይለኛል። ከአንቺ ልጀምር።
በጣም ተንኮለኛ ልጅ ነው እውነት።
እሺ።
መንገድ ሰጥተዋል።
Thank you።
በጣም ነበር የምንጣለው ቤት ውስጥ ምናምን፣ እውነት አንድ ቀንም ተስማምተን አናውቅም። ግን የሆነ ነገር እሱን አሁን እሱ ሳይኖር የሆነ ነገር ስለ እሱ እንደዚህ ምናምን አጥፍቶ ሲናገሩት አልወድም። ከእኔ ጋር ግን በጣም ነው የምንጣለው ምናምን እና ማረሳው እንዲህ ቁጭ ብለን ማለት ነው ቤት ውስጥ ቀስ ብሎ ምናምን እንትን ይለኛል፣ ያናድደኛል ማለት ነው። ሳያዩ እነሱ ወይ ምላሱን ምናምን እንዲህ አይኑን እንትን እያለ ከዛ ጸጥ ብሎ ቁጭ ይላል። ከዛ እሪ እላለሁ። እኔ ደግሞ በጣም ጨርጫራ ነው የምታይ። ከዛ ይኸው እንትን እያለኝ አይደል ምናምን ነገር ስላት ስታይ ማዘር ምንም እሱ ምን አረኳት እኔ ምናምን ይላል ማለት ነው።
ከዛ ሊያምኑሽ አይችሉም።
ከዛ ማዘርም እኔ ይህ ምላሰኛ ያው እሱ ምን አረገሽ አርፎ ቁጭ ብሏል ትለኛለች። እና በጣም ነበር ያው ታላቅና ታናሽም ስለሆንን የምንጣላው ምናምን። እና የማረሰው ደግሞ ሌላ ድንች ወጥ በጣም ነው የሚወደው እና ድንች ተደርጎልን ለሁላችን የራሳችን እየበላን እያት ያት እዛ ጋር ልጅ ወይኔ አይጧ ምናምን ይለኛል።
ከልቧ።
ከዛ እኔ ደግሞ በጣም ሞኛ ሞኝ ነገር ነኝ።
አይጧ።
ከዛ እንዲህ ብዬ ምናምን ምናምን ስል ድንች ንፍስ አድርገህ
ከመውደድ የተነሳ
ከዛ እሪ በቃ በጣም እንትን ነኝ፣ በቃ በጣም ነው የሚያታልለኝ በብዙ ነገር እና
እንደምትበሽቅ ስለማቅ በትንሽ ነገር ነበር ማናድዳት። ያው ልጅነት ነው።
ተንኮለኛ ነበርክ ልጅ ሆነህ ማለት ነው።
ከዛ ምንም እንዳልፈጠረ ምናምን ነው ቁጭ የምለው።
አሁን ያንተ ተራ ነው፣ መበቀል ትችላለህ።
እኔ በምንም አልተገኘም።
በቃ እንዲህ አይነት እኒህ ናቸው ያሉት። ምንም
እሷስ የተለየ የእሷንም ንገረን። አሁን የተለየ በሙዚቃ ከምናውቃችሁ ውጪ እሷ ነገረችን ስላንተ።
በቃ እንዲህ አይነት ነገሮች ናቸው ቤት ውስጥ ያሉ ሁለታችን ጋር ያሉ ነገሮች፣ እንዲህ መበሻሸቅ ሌላ ነገሮች ምናምን ናቸው እንጂ ሌላ ብዙ የተለየ ነገር አይኖርም። Maybe ወይ ልትረሺው ትችያለሽ።
እሺ፣ በጣም ብዙ ሰው የወደደልሽ ሙዚቃ አስታወስከኝ። ዜማውን ወንድምሽ ፍቃዱ ነው የሰራው፣ directing ኡን ደግሞ ባለቤትሽ ነው የሰራልሽ። የቤተሰብ ስራ ነው እና
በጣም።
የቤተሰብ ስራ።
እኔም በጣም ነው የምወደው። ከስራዎች ውስጥ የኔ favorite ነው፣ በጣም ወደዋለሁ። ስለሱ ስራ አውሪኝ። ማን ሰራው? እንዴት ተሰራ? በእርግጥ በቤተሰብ የተሰራ ቆንጆ ዘፈን ቢሆንም።
ያው ዜማውን የሰራው ፍቃዱ ነው። ሀሳቡን የሚያመጣው እሱ ነው። ማለት ያው እንትን እንቅልፌን ደርበን ሰርተን ብዙ ጊዜ ረጅም ጊዜ ያልሰራውኝም ነበር እና ከዛ ዜማውን ሰርቶ ምናምን አሰማኝ፣ ላከልኝ። እንደዚህ ብትሰሪው ብሎ አሰማኝ። በጣም ወደድኩት፣ ቆንጆ ነበረ። ከዛ ግጥሙንም ናቲ ጻፈው። አብርሃም ኪዳኔ ጋር ነው የተቀናበረው ቅንብሩ እና ደስ ይል ነበር። በጣም ቆንጆ ስራ ነበረ። እኔም በቃ በደንብ የስሜቴ የሆነ ስራ ነው ለኔ፣ ቆንጆ ነው።
ተቀባይነቱም በጣም አሪፍ ነበረ።
ውይ በጣም በጣም
አዎ፣ እኔም
በጣም።
በጣም አሪፍ ነው።
የምወደው ስራ ነው። ባለቤትሽም በዚሁ አጋጣሚ የጥበብ ሰው ነው አይደለ?
አዎ።
ፊልሞች ላይ እናውቀዋለን። አስተዋውቂን እና እንዴት ተዋወቃችሁ ብናውቅ ደስ ይለኛል።
ፍሬው አበበ ይባላል። ፋዘር ቤት ነው የተዋወቅነው። በጣም ነው የማደንቀው። በጣም ጎበዝ actor ነው። በጣም ጎበዝ ማለት ከመግባቴም በፊት ፋዘር ቤት ስለሱ ሰማ ነበር በጣም ጎበዝ actor እንደሆነ። ከዛ እኔም እዛ ስገባ በጣም ነበር የሚያበረታታኝ የሚያደንቀኝ ምናምን። በቃ በዛ ትግባቢያለሽ።
በመደናነቅ።
አዎ።
በመደናነቅ።
በጣም ደስ ይላል። አሁን የአንድ ልጅ እናትና አባት ሆናችኋል አይደለ?
አዎ።
በጣም ደስ ይላል።
በጣም አሜን።
ያሳድግልሽ ብያለሁ። እና ደጋግሜ እንግዲህ እኔ የምወደው ስራ ነው ብዬሻለሁ። ሁሉም ስራዎች ቆንጆ ቢሆኑም አንድ ደግሞ favorite ብለሽ የምትመርጪው አለ። እኔም በጣም ነው የምወደው እና ለእኔም ብለሽ ብትይልን ደስ ይለኛል። አስታወስከኝ።
መንገደኛውማ ልቤ ቀን ያነሰው ሌት ይገሰግሳል በሀሳብ ሊመልሰው። አስታወሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑን ሳላይ፣ ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑን ሳላይ። ባዋለኝ ባዋለኝ ምነው ከደረቱ ነሃይ፣ ምነው ከደረቱ አልኩኝ የመጣን ሲጎዳኝ ናፍቆቱ ናይ ሲቀጣኝ ናፍቆቱ ከአበባም አበባ ናሃ ናሃ ነቤ ቀሳስመው አሄ አሄ ቀን ሌቱም አይበቃኝ አሃ አሃ ባስበው ባስበው አሄ አሄ አንድ ልቤ ከሱ አሃ አሃ ሁለት እግሬ ከኔ አሄ አሄ መሃል ተሟደረ አሃ አሃ የተመመኔ አሄ አሄ ማና የለኝ የልቤን ማስታገሻ ሄዶ ሄዶ ለያጣ መዳረሻ ሄዶ ሄዶ ከወዲያ ዞሮ ዞሮ በሌቱ ያመጣሃል ትዝታ ናፍቆቱ።
ያመጣሃል በጣም አሪፍ ነው። አመሰግናለሁ ስለዘፈንሽልኝ። ፍቄ የቤተሰብ ሁኔታ እንዴት ነው? ቤተሰብ መሰረትክ? ስለ እህትህ እንግዲህ እያወራን ነበረ። አግብታ ፍሬ አፍርታ።
ትዳር ምናምን አይ አሁን አላገባም ማለት አላገባውም አላገባም። ትንሽ ትንሽ ልቆይ፣ ስራም ላይ አልበም ላይም ስለሆንኩ እነሱን ላስተካክልና እኔም ደግሞ ስላስተካከልኩ አይሆንም አይደል?
ትንሽ ትቆያለህ።
እግዚአብሔር ሲፈቅድ ነው የሚሆነው።
ትክክል
ግን እስካሁን
ግን ተገኝታለች ወይስ ወደፊት ነው የምትፈልገው?
አትገኝም።
ገና ናት።
ገና ነው።
እሺ ስታገኛት ያው እንግዲህ የምትስላት የኔ type ምናምን የምንለው ነገር አለ አይደል? ሁላችንም ያችን ሴት ስታገኛት ምን አይነት ዘፈን ነው የምትዘፍንላት? እስካሁን ከምናውቃቸው የፍቅር ዘፈኖች ለእሷ የምትጋብዘውን ዘፈን ዝፈንልን።
አንቺን መሳይ ቆንጆ ለእኔ የሰጠኝ መውደዴን ወደድኩት ያንቺ ያረገኝ የኔ ያረገሽን መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት ሐር ከመሰለው ከፀጉርሽ ጀምሮ ሐር ከመሰለው ከፀጉርሽ ጀምሮ እንከን የሌለብሽ ይሁነሽ በተፈጥሮ ከንፈርሽ እንጆሪ ቀይ ጽጌረዳ ከንፈርሽ እንጆሪ ቀይ ጽጌረዳ ወፍ ጭጭጭ ሳይል ማልዶ የፈነዳ አሂ ኦሆ
ያው
እንዲህ አይነት ነገር ምናልባት ልክ እንዲህ አይነት ሀሳብ ያላቸውን ዘፈኖች ልጫወትላት እችላለሁ። እንደ ምሳሌ ስላልሽኝ የተጫወትኩት ላልተገኘችው ልጅ ስትገኝ ማለት ነው።
ላልተገኘችው ልጅ።
ስትገኝ እንግዲህ ይህን የመሰለ ዘፈን ትጋበዣለች።
ተጋብዛለች።
አዲስ ስራ የሚሰራልሽ ይሆናል። ስትገኝ እንግዲህ እናወራለን።
እግዚአብሔር ለመገኘት ያብቃሽ።
ለመገኘት ያብቃሽ። ፍሬ፣ አዲሱ ስራሽ ላይ እንጃ ላይ ያጣላኝ ጀመረ እኔን ከኔ የሚል ሀሳብ አለና በህይወታችን ውስጥ ሁላችንም ከራሳችን ጋር የምንጋጭባቸው ወቅቶች ይኖራሉ አይደለ? የእናንተን ማወቅ ፈለግኩኝ። በህይወታችሁ እኔን ከኔ ያጣላኝ የምትሉትን ነገር ንገሩኝ።
ማለት እቺም ቀን ታልፋለች አይደል? ነገም አዲስ ቀን ነው። ግን ይሄ ቀን እያለፈ ነው የሚሄደው፣ ሌላ አዲስ ቀን ነው የሚመጣው። ጊዜ ያልፋል እና ያለሽን ጊዜ አሁን ነው መጠቀም ያለብሽ። እና እኔ ብዙ ያባከንኳቸው ቀናቶች አሉ ብዬ በዛ እናደዳለሁ በራሴ። ለምሳሌ አዎ፣ ምክንያቱም የሙዚቃ ትምህርት ለመማር ጃዝ አምባ school ገብቼ ነበረ። ከዛ በጣም ለእኔ ከባድ ነበር። ማለት ዝም ብሎ አዲስ ሆኖ ለሚሄድ ሰው የሙዚቃ ትምህርት በጣም እንደሚታሰበው ቀላል አይደለም። በጣም ከባድ ትምህርት ነው እና ሌላ ትንንሽ ኮርሶችን ሳልወስድ ነበር ቀጥታ ሄድኩት እና ለእኔ ከባድ ነበር። ያ በጣም ከበደኝ፣ አቆምኩትኝ እና በጊዜው ጊዜ በነበረኝ ሰዓት ምናምን ያንን መማር ነበረብኝ። አሁንም መማሪያ አይቀርም። የጀመርኳቸው እንትኖች አሉ። አጫጭር ኮርሶችንም ተምሬያለሁ። ከአሁን በኋላም ደግሞ እማራለሁ በሰፊው እና ለሌሎች ትምህርት እንዲሆን ስላልሽኝ ነው። ማለት ጊዜ አሁን ነው፣ ነገ ሌላ ቀን ነው እና ማድረግ ያለብንን ነገር በሰዓቱ ሲሆን በጣም ነው ደስ የሚለው።
ደስ ይላል። እንግዲህ ጥሩ experience ነው። ስለዚህ ጊዜውን ማባከንሽ ነው እኔን ከኔ ያጣላኝ የምትይው አንቺ ማለት ነው።
አዎ፣ በሱ
ፍቄስ እኔን ከኔ ያጣላኝ የምትለው ነገር ምንድን ነው?
ማለት ባላረኩት የምለው ነገር ብዙ በጣም ያን ያህል የለም። ስህተት ማለት ሁሉም ሰው አንድ አይደለም። አንዳንዱ በጣም ስህተት ሲሰራ ሊኖር ይችላል፣ የሚችል ሰው አለ። አንዳንዱ በተወሰነ መልኩ ስህተት ባላረኩት ምናምን የሚጸጽተውን ነገር ሊያደርግ ይችላል። እግዚአብሔር ይመስገን በዛ መጠን እኔ እንደዛ የምልበት ነገር የለም። ግን እኔ ሰው ማለት አምናለሁ። ሰው አንዴ በጣም ስቀርብ በጣም አምናለሁ እና አንዳንዴ ያ ሰው ልክ እኔ ባመንኩት መጠን ሳይሆንና በጣም completely የሆነ ሰዓት ተቀይሮ ምናምን ሌላ አይነት ሰው ሆኖ ሳገኘው ምን ነው ባልቀረብኩት ምናምን አይነት ጸጸት እኔ ይሰማኛል። እንደዛ አይነት ነገሮች በህይወቴ እንደዛ አይነት ነገሮች አንዳንዴ ይመጣሉ እንጂ በጣም በዚህ መጠን ራሴን የምጸጸትበት እንዲያደርገኝ ስራዬ ላይም ሆነ ሌላ ነገር ላይ በዛ መጠን ብዙም እንትን አለለም።
ደስ ይላል። እንግዲህ በቅርብ ያወጣሽው፣ በነገራችን ላይ ቀጠሮ ስንቀጣጠር ስንቀጣጠር ነው እዚህ የደረስነው እንጂ ክሊፑ በወጣ ሳምንት ነበር ልንገናኝ የነበረው። አሁን 8 ሳምንት ያህል ሆኖታል ክሊፑ ከተለቀቀ። እንጃ የሚለው አዲሱ ስራሽ፣ እሱን ማን እንደሰራውና ማን እንደተሳተፈበት ነግረሽን ክሊፑን እንጋብዛችኋለን።
ዜማና ግጥሙን የሰራው አቡዲ ይባላል። አሁን ለብዙ ወጣት ድምፃውያን እየሰራ ያለ ልጅ ነው። እሱን የሰራው፣ ቅንብሩን ደግሞ የሰራው ሚካኤል ጃኖ እሱን የሰራልኝ። ክሊፑን የቀረጸው direct ያደረገው አማሃ ድጉማ ይባላል። እነዚህ ሰዎች ናቸው የተሳተፉበት። ናሆም ሪከርድስ ነው produce ያደረገኝ። በኪነት ፕሮዳክሽን ነው የተሰራው ማለት ነው። እንደዛ ነበር።
በጣም ደስ ይላል። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። የምትመለከቱት አለላ ሾውን ነው። የድምፃዊት ፍሬ ህይወት ትእዛዙን እንጃ የሚለውን አዲሱን ስራዋን ጋብዘናችሁ እንመለሳለን። ምናልባት አዝማችሁን ብትይልኝ ከዛ በፊት ደስ ይለኛል።
እስኪ ተወኝ አንተው እንዲሆንኩኝ ብዬ ለማላውራ ዋንተዬ ቀልባ ስቶኝ ፈገግታ ምን ይሉኝ ስረታ ስቦ ስቦ ፈገግታ ሀፍዞ ስታረገኝ ፍቅር ድንገት ይዞ እያለ ይቀጥላል።
ተመልካቾቻችን ሙዚቃውን ጋብዛችሁና ካፍታ ቆይታ በኋላ ተመልሰን እንገናኛለን። ስንገናኝ የተለያዩ ጨዋታዎችን፣ አዝናኝ ጥያቄዎችን የምጠይቃቸው ይሆናል። እንደተለመደው አሁንም ይዘፍኑልናል፣ ጨዋታም ይጫወታሉ። ክሊፑን ተመልክታችሁ ድጋሚ እንገናኛለን። አብራችሁን ቆዩ።